ያልተኖረ ልጅነት። ተራኪ አዲስ መንገሻ። ክፍል 3። ድንቄ ገንዘብ በእጇ ብዙ አይገባም። አቶ ግርማ ከድንቄ ጋር ትዳር እንደመሰረቱ ድንቄ ገንዘብ በአግባብ ማውጣትና መጠቀም እንደማትችል ስላዩና ስለተገነዘቡ ተሾመ ተወልዶ ከድንቄ ጋር አብረው መኖር ከጀመሩ በኋላ ገንዘብ አይሰጧትም። ለቤቱ የሚያስፈልገውን ብዙ ነገር የሚገዙት ራሳቸው ናቸው። ለወር የሚያስፈልጋቸውን ጤፍ ገዝተውና አስፈጭተው ራሳቸው ዱቄቱን ተሸክመው ወደ ቤት ያመጣሉ። ዘይትም፣ ሽንኩርትም፣ ሽሮም ሌላውንም ሸማምተው የሚመጡት አባወራው አቶ ግርማ ናቸው። አስፈላጊ ከመሰላቸው ለአንዳንድ አነስተኛ ወጪዎች 2-3 ብር ብቻ ለሚስታቸው ይሰጣሉ፣ ከብርቱ ማስጠንቀቂያ ጋር። ድንቄ ምንም አታውቅ ይላሉ በቅርብ የሚያውቃት ሰዎች ሁሉ። ብዙ መቁጠር እንኳ አትችልም። በእርግጥም ለድንቄ 10 ብርና 100 ብር ልዩነት የላቸውም። በተፈጥሮዋ የበሰለች አለመሆኗ ስለ ገንዘብ ያላት እውቀት ደካማ እንዲሆን ምክንያት ሆኗል። ከጥቃቅን ወጪዎች የሚተርፍ ገንዘብ አይኖራትም እንጂ ካላት እዚያው ጎረቤት አረቄ የሚሸጡ አንድ ሴትዮ ቤት ጎራ ትላለች። ስትጠጣ ይብቃኝ እንዳልሰክር የሚል ሐሳብ የለባትም። ትጠጣለች። አንዳንድ ቀን ድንቄ ጎረቤት ሄዳ በዚያው ቀልጣ ትቆይና እንደ ቤት እመቤት ያለባትን ኃላፊነት ሳትወጣ ትቀራለች። ይህ በሚሆንበት ጊዜ ጣሪያ ሊገነጥል የሚደርስ ጭቅጭቅና ጥል በደሳሷ ቤት ይፈነዳል። አንድ ቀን ድንቄ የጎረቤት ድግስ ሄዳ መሸች። አቶ ግርማ ቤት ሲገቡ የለችም። ከምሽቱ 1 ሰዓት ካለፈ በኋላ ቤት ስትገባ ሞቅ ብሏታል። አቶ ግርማ እጅግ ተበሳጩ። የቤታቸውን ገመና ደብቀው ነው መኖር የሚፈልጉት። ስራ ጠፍቶ ተቸግረው ብር ከቅርብ ጎረቤት እንኳን ቢበደሩ እመልሳለሁ ባሉበት ቀን ቃላቸውን አክብረው ይመልሳሉ። ሚስታቸው በጎረቤት ቤት ሄዳ እስክትሰክር መጠጣቷ አበገናቸው። የት ነበርሽ? በቁጣ ፈጠጡባት። እዚህ ጎረቤት ሀና ጋ። ዛሬ እኮ ገብርኤል ነው። እና እስካሁን ለምንድን ነው የቆየሽው? ድግስ አይደል እንዴ? ያለውን ሳልቀማምስ አልመጣ። እንዴ መቀማመስ ታዲያ ይህን ያህል ያቆያል? እኔ ከመጣሁ ራሱ ዘመን ጊዜ የለኝ እንዴ? በላ አትጨቅጭቀኝ፣ ወጥ ልስራበት ብላ ድንቄ ነጠላዋን ከትከሻዋ አውርዳ የሚተኙበት ፍራሽ ላይ ጣል አደረገችው። ወጥ ሳትሰሪ ነው ጎረቤት ለጎረቤት የምትዞሪው? አቶ ግርማ ንዴታቸው ከቁጥጥር ውጭ አደረጋቸው። ከተቀመጡበት ተነስተው በጥፊ ወለወሏት። ውይ! ድንቄ ባላሰበችው ጥፊ ደነገጠች። የመሳደቢያ ጊዜ እንኳን ሳይሰጧት በቡጢና በርግጫ ያገኙት ቦታ ንዴት እብድ አድርጓቸው መቷት። ድንቄ ኡኡ ብላ ጮኸች። ሊገድለኝ ነው ድረሱልኝ ብላ አንቧረቀች። ወንድማቸውን ሚካኤልን ይዘው ግቢ ውስጥ ሲጫወቱ የነበሩት ተሾመና አመለ ዘውድ የእናታቸውን ጩኸት ሲሰሙ ወደ ቤት ሮጡ። እንዴ ምን አደረገች? ምን ነካ? ወደ ቤት ገብተው ተንጫጩ። አቶ ግርማ ዞር ብለው የሚወዳቸውን ልጆቻቸው ከበስተጀርባቸው መቆማቸውን ተመለከቱ። ለመምታት ያነሱት እጃቸው አየር ላይ ዘግይቶ ድንቄ ላይ አረፈ። ደግሞ ሊመቷት እጃቸውን አላነሱ። ነገረኛ ምላሳ! ቁጣና እልሃቸውን በስድብ ለማምረድ እየሞከሩ ከቤት ሲወጡ ተሾመ አባቱን በቁጣ ገላመጣቸው። አመለ ዘውድ ፍራሽ ላይ በጎኗ ተኝታ ወደምታለቅሰው እናቷ ተንደረደረች። አይዞሽ ድንቄ፣ አይዞሽ በቃ እናቷን ለማባበል ሞከረች። አቶ ግርማ ከቤት ወጥተው በሩ አካባቢ ቆሞ የነበረውን ሚካኤልን ጸጉሩ እንዳበስ አድርገው አልፈው ግቢ ውስጥ ያደገው ሳር ላይ እንደተቀመጡ ድንቄ መሳደብ ጀመረች።
ሂድና ውሽማ እንደብድብ፣ እኔን ጫፌን መንካት አትችልም።
የስድብ መዓት አዥጎደጎደች። አቶ ግርማ በተከፈተው የቤታቸው የቆርቆሮ በር በኩል የምትላቸውን ሲሰሙ ንዴት እንደ አዲስ ሰውነታቸውን አጋለው። ተመልሰው ዳግመኛ ሊቀጠቅጧት ከጀሉና ልጆቹን አሰቡ። የተሾመ ግልምጫ ትዝ አላቸው። በዱላ የመመታት ያህል የሚያም ነበር። እናም ባሉበት በትዕግስት መቆየት መረጡ። የነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ እንዲሉ ደሳሳ ቤታቸው ቦታውን ለመጠበቅ እንደ ነገሩ የተቀለሰች ስለነበረች ወደ አንድ ጎን ዘማ ለመስገድ ያጎነበሰ ምዕመን መሰለች። አቶ ግርማ ጭቃ አብኩተው ከጭድ ጋር ቀላቅለው አዘጋጁና አንድ ቀን ቤቷን አፍርሰው ከናካቴው ከመውደቅ ገላገሏት። ካፈረሷት ቤት 3 ወይም 4 እርምጃ ያህል ፈንጠር ብለው ወደ ግቢው የኋላ ድንበር አስጠግተው አዲስ ቤት ቀለሱ። የአሮጌዋን ደሳሳ ቤት ማገርና ቆርቆሮ ዳግመኛ ተጠቅመው በአዲሱ ጭቃ ግድግዳዋን መርገው የሰሯት ስፋቷ ከበፊቱ ቤት ያልተለየች ትንሽ ቤት ባንዲራ ለመስቀል በተጠንቀቅ እንደቆመ ወታደር ቀጥ ያለች ነበረች። አቶ ግርማ የቀን ሰራተኛ እንደመሆናቸው አንዳንድ ጊዜ ስራ ይጠፋና ለቀናት ላይሰሩ ይችላሉ። ገንዘብ ከኪሳቸው ይጠፋል። ማታ ቤት ሲገቡ ድንቄ
ዘይት አልቋል፣ የውሃ መግዣ የለኝም፣ ጤፍ መገዛት አለበት፣ ልብስ የማጥብበት ሳሙና የለም
እያለች የቤቱን በጀት በሙሉ ለሚቆጣጠሩት አባወራ ያልተጻፈ ማመልከቻ ታስገባለች። ታዲያ የጠየቀችው ካልተገዛላት ትነጫነጫለች። ስራ በጠፋበት አንድ ሰሞን አመሻሽ ላይ አቶ ግርማ ቤት ገብተው ቁጭ እንዳሉ ተመሳሳይ ጭቅጭቅ ጀመረች።
ኧረ ሽንኩርት አልቆብኛል፣ ግዛልኝ፣ ካልሆነ ብር ሰጠኝና ነገ ልግዛ።
የለኝም፣ ዛሬም ስራ አልሰራውም አሉ አቶ ግርማ።
ታዲያ እንዴት ልንሆን ነው?
ቆጥበሽ ተጠቀሚ፣ የሌለኝን ከየት አመጣለሁ? ቆጣ አሉ አቶ ግርማ።
እንዴ እንዴት የለም? ጠጅን እየጠጣህበት ነው እንጂ የለኝም የምትለው ወይስ ባለው ሽማ ሆንክ እንዴ? አንተ ምን አለብህ? ዝም ብለህ ጠጅና አረቄን ተጋት።
ድንቄ ኃይለኛ ምላሷን መዘዘችው። አቶ ግርማ እልህኛና ተናጋሪ እንደሆነች ያውቃሉ። ተናጋሪነቷን አንዳንድ ቀን ይታገሳሉ። ዛሬ ግን እንዲህ እሳቸው ሆድ በባሳቸው ሰዓት ስትናገራቸው ብልጭ አለባቸው።
ዝም በይ! የምን ጠጅና ውሽማ መጣሽ? እንዴት እንዴት ይኛለሽ? እኔ ለልጆቼ ሟች እንደሆንኩ አታውቂምና ነው
ብለው ጮሁ።
ድንቄ ምቴ፣ ለልጆች ሟች ብትሆን ኖሮ ጠጅህን ስትጋች አምሽተህ ባዶ እጅህን አትመጣም ነበር። ሰካራ
አለች ድንቄ ወገቧን ይዛ እየተወረገረገች።
ስራ የለም ስራ አላገኘሁም አልኩሽ። የቀን ሰራተኛ እንደሆንኩ ታውቂ አይደል? ስራ አንዴ ሲገኝ ሌላ ጊዜ አይገኝም። እሱን እንኳን ቶ እስከ ዛሬ ያልጠፋ ስራ እንዴት እንዲህ ባንዴ ይጠፋል? ሆዳም ሆነህ ነው እንጂ።
ዝም በይ አንቺ ለፍላፊ። አቶ ግርማ ድንገት ከተቀመጡበት ተፈናጥረው ተነስተው በጥፊ እንደ መብረቅ አጮሏት።
ግደለኝ! አዎ ግደለኝ! በረሃብ ከመሞት አንተ ብትገድለኝ ይሻላል። ልጆቼ ሲራቡ ከማይ አንተ ብትገድለኝ ይሻላል። ሆዳም ነህ፣ ግደለኝ
አለች ድንቄ አንገቷን ወደፊት ሰገግ አድርጋ ፊቷን ለሌላ ጥፊ እያመቻቸችላቸው።
ዝም በይ!
አቶ ግርማ በዚያ ለዓመታት የጉልበት ሥራ ሲሰሩበት በሻከረ እጃቸው ሌላ ጥፊ መርቀው ደገሙላት። በለቅሷ መሃልም የድንቄ ምላስ እረፍት አልነበራትም። ቤት ውስጥ ተኝቶ የነበረው ሚካኤል በጫጫታው ተረብሾ ነቃ። የወላጆቹን ሁኔታ ሲያይ ማልቀስ ጀመረ።
ሆዳም ነህ! ኧረ አንቺ ሴትዮ ዝም በይ፣ ዝም በይ እኮ ነው የምልሽ።
አቶ ግርማ ብስጭታቸው ከልክ አለፈ። ድንቄ ስድብ ጎተራዋን ስትከፍት ባሏም እጆቻቸውን በድብደባ ደከሟቸው። ወፍራሟና በቁመት ከአቶ ግርማ ትንሽ ዘለግ የምትለው ድንቄ ራሷን ለመከላከል ሞከረች። አንድ ሁለት ጡጫ ወደ ባሏ ሰነዘረች። ጉልበት ነበራት። አጭሩና ቀጭኑ አቶ ግርማ ተንገዳግደው ሚዛናቸውን እንደምንም ባይጠብቁ ኖሮ ወደ ኋላ በወደቁ ነበር። ከአንድ ጥግ የበር መቀርቀሪያ ዱላ አንስተው ጀርባዋና ወገቧ ላይ ደጋግመው ደለቋት። ድንቄ ቤቱንና ግቢውን በጩኸት አናጋችው። ከእሷ ጩኸት ጋር የሚካኤል ለቅሶ ተቀላቅሎ አካባቢውን በጠበጠው። ጎረቤቶቻቸው ተደናግጠው
እንዴ ምንድን ነው? ምን ሆናችሁ ነው?
እያሉ መጡ። አመለ ዘውድም ከጎረቤቶቻቸው ጋር ነበር ቤት የደረሰችው። እነሙሻ ቤት ነበረች። አባቷ ቤት መግባታቸውን አላወቀችም። የድንቄን ጩኸት ሰምታ ነው የእሙሻ እናት ወይዘሮ የሺና እሙሻ እየተከተሏት ወደ ቤት ስትሮጥ የመጣችው። ጎረቤቶቻቸው ባልና ሚስቱን ገላገሏቸው። አቶ ግርማ ጎረቤት በመምጣቱና የቤት ገመናቸው በመገለጡ ይበልጥ ተበሳጩ። በዚህ ግርግር ወቅት ተሾመ አስፋልት አካባቢ የቪዲዮ ፊልም ሲያይ አምሽቶ ደረሰ። አባቱ በጣም አናደዱት። ማታ ራት ሲበሉ የቤተሰቡ አባላት እንደተለመደው በአንድ ማዕድ ዙሪያ ተሰበሰቡ። ተሾመ ግን አንድ ጥግ ዝም ብሎ ተቀመጠ።
ና እንጂ ብላ
አሉት አባት።
አልበላም
አለ ትከሻውን በእንቢታ ሰቅሎ እያወረደ።
ለምንድን ነው የማትበላው?
አባት ግራ ተጋብተው ጠየቁ። ዝም አለ።
ምን ነው አሞሃል እንዴ? አላመመኝም። ታዲያ ለምን አትበላ?
ዝም።
አንተን እኮ ነው እ
ለአፍታ ዝም ብሎ ቆይቶ
ካንተ ጋር አልበላም
አለ ተሾመ ፊቱን ወደ አንድ ጎን አዙሮ።
ለምን ከኔ ጋር አትበላም?
አሉ አቶ ግርማ እንጀራ መቁረስ የጀመረው እጃቸው ባለበት ደንዝዞ።
እናቴ ለምን ትመታታለህ? ምን አልክ? አዎ እናቴን ለምን ትመታታለህ? ካንተ ጋር አልበላም አልበላም
አለ ተሾመ ተቆጥቶ። አቶ ግርማ ደነገጡ። ምን ማለት እንዳለባቸው ግራ ገብቷቸው ምንም ቃል አልተናገሩ።
እንዴ ተሼ መብላትም አለብህ። እንዴ ተሼ መብላት አለብህ
አለችው አመለ ዘውድ።
አልበላም።
ተነስቶ ከቤት ወጣ።
ተሼ ተሽዬ!
እናቱ ጮክ ብላ ተጣራች።
ኧረ ና ብላ።
ተሾመ ግቢ ውስጥ አንድ ጥግ ተቀምጦ አመሸ።
ተይው ጠግቦ ነው ጥጋበኛ
አሉ አቶ ግርማ ቆጣ ብለው። ሌሎቹ በልተው ከተነሱ በኋላ ነበር ተሾመ እናቱ ለብቻው ራት አቅርባለት የበላው። የ13 ዓመት ዕድሜ ያለው ተሾመ ለበርካታ ሳምንታት ከአባቱ ጋር በአንድ ማዕድ ዙሪያ ለመቅረብ ፈቃደኛ ሳይሆን ሰነበተ። አባቱ
ይተው ጥጋበኛ
ቢሉም ልጁ በወሰደው እርምጃ ተረበሹ። የሆነ የጥፋተኝነት ስሜት ቆንጠጥ ስለሚያደርጋቸው አስገድደው አብሯቸው እንዲበላ ሊያደርጉት አልደፈሩም። ተሾመም ምግብ ከአባቱ ጋር በአንድ ማዕድ ላለመመገብ መወሰኑ አባቱን እንደጎዳቸው ተረዳ። የበቀል እርምጃው በመሳካቱ ተደሰተ። ዳግመኛ አብሯቸው መብላት ከጀመረ በኋላ እንደገና አንድ ቀን አባቱ ድንቄን ሲደበድቧት ደረሰ። ተመሳሳይ እርምጃ ወሰደ። ለጥቂት ሳምንታት ከአባቱ ጋር ለመብላት ፈቃደኛ አልነበረም። አመለ ዘውድ ሁለቱንም ወላጆቿን በጣም ትወዳለች። አባቷ የዋህ እናቷን ሲደበድቡ ካየች ወይም ከሰማች በአባቷ ትበሳጫለች። ከልጅ አንደበት ይወጣሉ ተብለው በማይገመቱ ቃላት አባቷን ትቆጣቸው ነበር።
አንተ አሁን አባት ነህ፣ የቤቱ መሪ መካሪያችን አንተ እኮ ነህ። ካንተ ከአባቴ ይህን አልጠብቅም። የድንቄን ጸባይ አትሆን ለምን ተናገረችኝ ብለህ የምትደበድባት?
ሌላም ሌላም ትናገራለች። ንግግሯ ከዕድሜዋ ጋር በጭራሽ የሚነጻጸር አልነበረም። አቶ ግርማ በብስለቷ ይገረማሉ። ቃላቶቹ ከእሷ አንደበት መውጣታቸውን ማመን ይከብዳቸዋል። አቶ ግርማ አመለ ዘውድም ሆነች ተሾመ በትምህርታቸው እንዲበረቱ አጥብቀው ይመክሯቸዋል። ምክራቸውን አልሰማ ቢልም ለበኩርና ለወንድ ልጃቸው ለተሾመ ይንሰፈሰፉለታል። እንዲያውም የተሻለና ጥራት ያለው ትምህርት እንዲማር ከፍለው የሕዝብ ትምህርት ቤት የሚያስተምሩት እሱን ነው። ግን እንደተመኙት በትምህርቱ ሊበረታ አልቻለም። ለትምህርቱ ግድ የለሽ ስለሆነ ያዝኑበት ጀምረዋል። ተሾመ በበኩሉ አባቱ እናቱን ስለሚደበድቡበት ይናደዳል፣ ያኮርፋል። አቶ ግርማ ሴት ልጃቸውን ከቤተሰቡ አባላት አብልጠው እንደሚወዱ ለማንም ግልጽ እየሆነ ነው። አመለ ዘውድ የኩራታቸው ምንጭ ነበረች። ለቤተሰቧ ዘውድ ሆና እየታየቻቸውና እጅግ እያስደሰተቻቸው ነው። እሷን እንደ ተሾመ የሕዝብ ትምህርት ቤት ለማስገባት አቅማቸው ስላልፈቀደ የመንግስት ትምህርት ቤት በነፃ ነው የሚያስተምሯት። በትምህርቷ ጎበዝ፣ አባቷን የምታከብር፣ ወላጆቿን ለማስደሰት የምትጥር፣ ከዕድሜዋ በላይ በአስተሳሰብ የበሰለች ናት። ድንቄን ሲደበድቡባት ደስ ባይላትም እንደ ተሾመ ቂም ይዛ በአባቷ ላይ አታመርም። አባቷ የሚወዷትን ያህል እሷም ትወዳቸዋለች። አባቷ ለእሷ ያላቸው የበዛ ፍቅር ቢያጠፉም ዘወትር ይቅርታ እንድታደርግላቸው ግድ ይላታል። አባታቸው እናታቸውን ከደበደቡና በጎረቤት ገላጋይነት ጠባቸው ከበረደ በኋላ አንድ ቀን አመለ ዘውድና ተሾመ ግቢያቸው ውስጥ ቁጭ ብለው እያወሩ ነበር።
ግን ምን ይሻላል?
አለች አመለ ዘውድ።
ምኑ?
አላት ተሾመ።
ለምንድን ነው ሁለቱ ሁል ጊዜ የሚጣሉት?
ሁለቱ ያለቻቸው እናትና አባቷን ነው።
ገንዘብ አምጣ ስትለው የለኝም ስለሚላት ነዋ። ለምን አናስታርቃቸውም?
ተሾመ ፊት ለፊት እያያት ነበር። በጣም ተገርሞ ሳቅ አለና ዞር ብሎ ታናሽ እህቱን አያት።
ከምርሽ ነው? አዎ።
ቀልደኛ ነሽ። አሁንም ሳቅ አለ።
እንዴ ተሼ፣ እውነቴን እኮ ነው አልኩ።
እሺ እንዴት ነው የምናስታርቃቸው? አላት። ድምፁ ውስጥ መቼስ የማይረባ ነገር ነው የምታስቢው፣ ቢሆንም እስቲ ልስማሽ የሚል ዜማ እየተደመጠ።
በቃ እናንተ ስትጣሉ እኛ ሰርተን ገንዘብ እናመጣለን እንበላቸው።
እህቱን አፍጥጦ አያትና ሳቀ።
ስራ እንዴት እናገኛለን? ተላልከን ሰው ቤት አንዳንድ ስራዎች ሰርተን ገንዘብ ማግኘት እንችላለን። አንተም ዕቃ ምናምን ተሸክመ ፍራንክ ማግኘት አያቅትህም።
ተሾመ የእህቱ ሐሳብ ያሳመነው መሰለ።
አዎ ለእናታችን ሰርቼ ፍራንክ በሰጣት ደስ ይለኝ ነበር
አለ ለራሱ የሚናገር በሚያስመስለው ሐሳብ በገባው ሰው ድምፅ።
ዛሬ ማታ ሐሳባችንን እንንገራቸውና ሁለተኛ እንዳይጣሉ አስምለን እናስታርቃቸው
አለችው። ተሾመ የአመለ ዘውድን ሐሳብ ሙሉ በሙሉ አላመነበትም። ምክንያቱ ባይገባውም አባቱ ድንቄን በማግባታቸው ሁል ጊዜ የሚጸጸቱ ነው የሚመስሉት። ለመፈንዳት ቀነ ቀጠሮን እንደሚጠብቅ እሳተ ገሞራ በየቀኑ አንዳች ብሶት በየሆዳቸው እንደሚንተከተክ ይሰማዋል። ያ ብሶት ሲገነፍልና ሲፈነዳ ነው እናቱን በጭካኔ የሚደበድቧት።
እሱ እኮ እናቴን ባይደበድብ ደስተኛ እንሆን ነበር
እያለ ብዙ ጊዜ ያስባል። ለቤተሰቡ ሰላም ማጣት አባቱን ነው 100% ተጠያቂ የሚያደርገው።
ባክሽ ይስቁብናል። ለምንድን ነው የሚስቁብን? እሱ አይሰማንማ። ለምንድን ነው የማይሰማን? አይሰማንም ክፉ ነው ስልሽ እንደዛ አትበል ተሼ። አባታችን አንዳንዴ ስለሚጠጣ እንጂ ክፉ አይደለም። ለምን ታዲያ ድንቄን ይደበድባታል? ስለሚጠጣ ነዋ። መጠጥ መጥፎ ነገር ነው አይደል? ታዲያ ለምን ይጠጣል? ሱስ ስላለበት ነዋ። ሱስ መጥፎ ነው። እናታችን ገንዘብ እንደሚያስፈልጋት እያወቀ እኛም አንዳንዴ በደንብ ሳንጠግብ እየበላን አሮጌ ልብስ እየለበስን ለምን ይጠጣል? ለማንኛውም ማታ እናስታርቃቸዋለን።
ማታ ከራት በኋላ አመለ ዘውድ ታላቅ ወንድሟን ጠቀሰችው። እጁን በተስፋ መቁረጥ እያወራጨ ታያቸው ባክሽ አላት በምልክት። አመለ ዘውድ ልናገር አልናገር ስትል አመንትታ አባቷ ለመተኛት እየተዘጋጁ ስለነበር ዝም ማለቱን መረጠች። ተሾመ አባቱን የሚጠላው እናቱን ስለሚደበድቡበትና ትምህርትን ለምን ጠንክረህ አትማርም እያሉ ስለሚጨቀጭቁት ብቻ አይደለም። ከሌሎች የሰፈሩ ልጆች በአለባበስና በኑሮ ሁኔታቸው ዝቅ ብለው ለመገኘታቸው ምክንያቱ አባቱ እንደሆኑ ያስባል። ዛሬ እንቁጣጣሽ ነው፣ አዲስ ዓመት። ከጠዋቱ 3 ሰዓት ገደማ ሆኗል። ቤተሰቡ በሙሉ ቤት ነበሩ። ተሾመ በማለዳ ወደ ውጭ ወጣ ብሎ ያገኛቸው እኩዮቹ አዳዲስ ልብስ ለብሰው በማየቱ ቅናትና ቁጭት እያንገበገበው ነበር። አባቱን ለብቻው በሆዱ ሲራገምና ሲሳደብ ቆይቶ
ለምንድን ነው አዲስ ልብስ የማትገዛልን
ብሎ ጠየቃቸው። የለበስከው ልብስ ምን ሆነ? ተገርሞ ሳቅ አለ።
እንዴ ይሄማ አሮጌ ልብስ ነው።
መች ተቀደደ? አሉ አባቱ። አመለ ዘውድ እናቷ የምትላትን ለመፈጸም ዝግጁ ሆና አጠገቧ ቁጭ ብላለች። ድንቄ ቀደም ብሎ ታርዶ የተገነጣጠለውን ዶሮ ስጋውን ስታጥብ እያየቻት ነበር። የተሾመና የአባቷ ቃለ ምልልስ ስቧት ተሾመ አጠገብ መታ እየቆመች
የጎረቤት ልጆች በሙሉ እኮ አዲስ ልብስ ተገዝቶላቸዋል
አለች። እነሱ አባቶቻቸው የወር ደሞዝ የሚከፈላቸው ናቸው። እንደኔ ቀን ስራ የሚሰሩ ሳይሆኑ የመንግስት ሰራተኞች ናቸው።
ሁሉም አዲስ ልብስ ሲለብሱ እኛ ለምን አሮጌ እንለብሳለን?
ተሾመ ጠየቀ። ነገርኳችሁ እኮ ይኸው ለበዓሉ ዶሮ ገዝቻለሁ አሉ በአገጫቸው ወደ ድንቄ እያመለከቱ። ለእናንተ ልብስ መግዣ የሚሆን ገንዘብ ግን የለኝም።
ሁሉም ቆዳ ጫማ ሲያደርጉ እኮ እኔ በረባሶ ነው የማደርገው
አለ ተሾመ።
እኔም እኮ ኮንጎ እየተቀደደብኝ ነው፣ እንደውም ሰፍቼው ነው እንጂ እስካሁንም አላደርገውም ነበር
አለች አመለ ዘውድ ከኋላ እንዲሁም ከፊት አንድ ጎን ላይ በክር የተሰፋውን ኮንጓን እያሳየቻቸው። አቶ ግርማ በረጅሙ ተነፈሱ። አይ ልጆቼ፣ ገንዘብ ስለሌለኝ እንጂ ቢኖረኝ ለእናንተ ሰስታለሁ። ሹራቤ እዚህ ጋር ሊቀደድ ነው አለ ተሾመ ክርኑ ላይ የሳሳ ሹራቡን ለአባቱ እያሳየ።
ሱሬም ቂጡ ላይ እየተጣፈ ነው። እኔም ከነተሪያ አንገቱ ላይ ተቀዷል አባባ
አለች አመለ ዘውድ ወደ ደረቷ እያመለከተች። አቶ ግርማ ልጆቻቸው የሚያሳዩአቸውን በእርጋታ ሲያዩ ቆይተው ፊታቸውን ወደ ሌላ አቅጣጫ ዞረው በትካዜ ዝም አሉ።
የትምህርት ቤት ልጆች አዲስ ልብስ ይገዛላቸዋል፣ እኛ ብቻ አሮጌ ለብሰን ልንሄድ ነው
አለ ተሾመ እንደ መነጫነጭ እያለ። በቃ ገንዘብ ሳገኝ ሌላ ቀን እገዛላችኋለሁ። አቶ ግርማ በረጅሙ ከተነፈሱ በኋላ
መቼ?
ተሾመ ፈጥኖ ጠየቀ። ሌላ ጊዜ።
እኮ መቼ?
ገንዘብ ሳገኝ አልኩ አይደል?
ለመስቀል?
አመለ ዘውድ ጠየቀች። አባቷ ዝም አሉ።
እሺ ለገና? ገናማ በጣም ሩቅ ነው
አለ ተሾመ።
አሁን አትጨቅጭቁኝ፣ ገንዘብ ሳገኝ እገዛላችኋለሁ አልኳችሁ።
አቶ ግርማ ድንገት በቁጣ ጮሁ። በልጆቹ ጭቅጨቃ ብቻ ሳይሆን የሚወዷቸው ልጆቻቸውን በዓመት አንድ ጊዜ ለአዲስ ዓመት ለማልበስ እንኳን እጅ ያጠራቸው ድሃ መሆናቸውን ሲያስቡም አዝነው ነው ቱግ ያሉት። ሁለቱ ልጆቻቸው ደንገጥ ብለው በዝምታ ባሉበት ላፍታ ቆዩ። ተሾመ ድንገት ብልጭ አለበት። ኤጭ እንደማለት እጁን አየር ላይ በቁጣ ወርውሮ ከቤት እየተቆናጠረ በፍጥነት ወጣ። አቶ ግርማ ይሄ ልጅ ጎረመሰ ሲሉ አሰቡ። ምንም ቃል ግን ከአንደበታቸው አልወጣም።
የት ልትሄድ ነው?
አለችው አመለ ዘውድ ከቤት ወጥታ ሮጥ ብላ ተሾመ ላይ ደርሳበት እየተከተለችው።
የኛ አባት ክፉ ነው
አለ ተሾመ እጁን እያወራጨ።
እንዴት? ለምን እንዲህ አልክ?
ግራ ተጋብታ ጠየቀችው።
ሌሎች አባቶች ለልጆቻቸው ልብስ፣ ጫማ፣ ሌላም ነገር ይገዙላቸዋል። የኛ አባት ግን ምንም አይገዛም፣ ክፉ ነው። እገዛላችኋለሁ ብሏል እኮ ተሼ። አይገዛልንም፣ ውሸቱን ነው። መቼ ስንለው ዝም አለን አይደል? ግን እኮ አባታችን ይወደናል
አለች አመለ ዘውድ።
ቢወደንማ ልብስ ይገዛልን ነበር። ፍራንክ ስለሌለኝ ነው እኮ አለ። ስለሌለኝ ነው አለ አይደል? አለው፣ ውሸቱን ነው።
አመለ ዘውድ ዝም አለች። ተሾመ የሚለው አልተዋጠላትም።
በቃ እኔ ወደ አስፋልት ልሂድ። እዚህ አዳሜ አዲስ ልብስ ለብሶ እኔ አሮጌ ለብሼ ምን እሰራለሁ?
አላት። ከግቢው ሲወጣ እየተከተለችው
ተሼ ለምሳ ትመጣለህ አይደል?
ብላ ጠየቀችው።
አልመጣም፣ ምን እሰራለሁ? ዶሮ ወጥ እኮ ነው። ይሁና።
ቆም ብላ በዓይኖቿ ተከተለችው። ተሾመ ከግቢያቸው ሲወጡ በምትገኘው ከግራና ከቀኝ በቤቶች በታጠረች ቀጭን መንገድ አልፎ ወደ ዋናው የመንገዱ የጠጠር መንገድ እንደወጣ አዲስ ጂንስ ሱሪና ጃኬት ከለበሰ ከእኩያው የሰፈራቸው ልጅ ጋር ተገናኘ። ድንገት ድንገት ዷ ብሎ ከፈነዳ ፊኛ አየር በየአቅጣጫው እንደሚበተን የቅናት መንፈስ በመላ ሰውነቱ ከመቅጽበት ተሰራጨ።
ተሼ ተሼ
አለ ልጁ።
ታዲያስ?
ልጁ ባያስተውለውም ፊቱ ላይ ቅናቱ ቁልጭ ብሎ ይታያል።
አዲስ ልብስን አትለብስም እንዴ? እንቁጣጣሽ እኮ ነው። ለመስቀል ነው የሚገዛልኝ።
ላብ ስምጥ እያደረገው ዋሸና በፍጥነት አልፎት ሄደ።
አበባየሆሽ ለምለም፣ አበባየሆሽ ለምለም፣ አበባየሆሽ ለምለም፣ አበባየሆሽ ለምለም።
አመለ ዘውድ ግቢያቸው ውስጥ እንደቆመች የሰፈሩ ልጃገረዶች ድምፅ ከቅርብ ርቀት ተሰማት። ቤት ውስጥ እናቷን ለመርዳት ጉድ ጉድ ስትል ቤት ውስጥ እናቷን ለመርዳት ጉድ ጉድ ስትል መዋሏ ልጅነቷን ቀስ በቀስ እየሸራረፈው እንደ አዋቂ ለኑሮና ለቤተሰብ ተጨናቂ ያደረጋት ቢሆንም የልጅ ባህሪያዋን አለቅልቃ አልደፋችውም። እናም አበባየሆሽ የመጨፈር ፍላጎት በውስጧ ተንደፋደፈ። ትንሽ ልቧ በጉጉት ተንጠለጠለች። እናቷ ግን ዶሮ ስትሰራ እንድታግዛት ትፈልግ ይሆናል። ሮጣ ወደ ቤት ገባችና
ድንቄ አበባየሆሽ ልጨፍር
ብላ በልመና አይነት የእናቷን ፈቃድ ጠየቀች።
ምን ይሰራልሻል?
አለች ድንቄ ዶሮ ማጠቡ ላይ እንዳተኮረች።
ደስ ይለኛል ልጨፍር ድንቄ።
ትሂድ አሉ አቶ ግርማ።
በይ ሂጂ፣ ብዙ ግን እንዳትቆይ። እሺ እሺ ድንቄ።
ወሳኝ ግብ እንዳገባ ስፖርተኛ እየፈነደቀች ከደሳሳ ቤታቸው ሮጣ ወጣች። የደስታዋ ዕድሜ ግን አበባየሆሽ እያሉ የሚያዘሙትን ልጆች የደስታዋ ዕድሜ ግን አበባየሆሽ እያሉ የሚያዜሙትን ልጆች እስክታያቸው ድረስ ብቻ ነበር። አራት ትንንሽ ልጃገረዶች ጎረቤታቸው ወይዘሮ መዓዛ መስፍን ቤት በር ላይ ቆመዋል። አንዷ ትንሽ ከበሮ ትከሻዋ ላይ አንጠልጥላለች። ሁሉም አዳዲስ ልብስ ለብሰዋል። አዲስ ጫማም ተጫምተዋል። ለአፍታ ረስታው የነበረውን አስታወሰች። ለካ እሷ አዲስ ልብስ አልለበሰችም። ፊቷ ተቀያየረ። አፈረች፣ ቀናችም። በመጣችበት ፍጥነት አልተቀላቀለቻቸውም። በእርጋታ እየተራመደች አንዴ ሄድ አንዴ ቆም እያለች መሃላቸው ደረሰች።
እሺ አበባዮሽ ልትጨፍሩ ነው?
አለቻቸው።
አዎ
አለች ዮዲት የምትባለው በዕድሜ ከሷ ከፍ የምትል ልጃገረድ በንቀት እያየቻት።
እኔም አብሬያችሁ ጨፍራለሁ
አለች አመለ ዘውድ ድምጿን ዝቅ አድርጋ። ተሳቃለች፣ አፍራለች። እመቤት የተባለችው ሌላዋ የሰፈሯ ልጅ ጊዜ ወስዳ በደንብ ገላመጠቻትና
እኛ ብቻ ነን የምንጨፍረው
አለቻት። ሁሉም ልጆች በአመለ ዘውድ መምጣት ደስተኛ አልነበሩም። አንድ እነርሱን አትመስልም፣ ሁለት ከጭፈራ በኋላ በሚያገኙት ገንዘብ ከእነርሱ ጋር በመቀላቀሏ ብዙም ለማትጠቅም ልጅ ማካፈል አልፈለጉም።
ለምን?
አለች አመለ ዘውድ በእርጋታ።
አይሆንም፣ እኛ ጋር አትጨፍሪም
አለቻት ዮዲት በቁጣ።
እንደኛ አዲስ ልብስ አትለበሽም፣ ደግሞ አዲስ ልብስ አትለብሺ ከኛ ጋር መጨፈር ያምርሻል
አለች እመቤት። አመለ ዘውድ ኩምሽሽ ብላ በዝምታ ቆመች። ዮዲት
እንዴት ብትደፍሪና
በሚል ስሜት በንቀት ጦፋለች።
ስታስጠላ! በቃ አንፈልግሽም። በቃ ኑ ኑ እናንተ
እንዳትከተይን አንፈልግሽም ብላ እጆቿን የሁለት ልጆች ትከሻ ላይ አሳርፋ እንሂድ ብላ ወደፊት ገፋቻቸው። አመለ ዘውድ ድንገት ፍንድት ብላ ማልቀስ ጀመረች። ገርበብ ብሎ የነበረውን የወይዘሮ መዓዛን ግቢ የብረት በር ከፍታ ገባችና 20 እርምጃ ያህል ርቆ ወደሚገኘው ቤት ሮጠች።
ምን ነው ምን ነው አመለ ዘውድ?
ወይዘሮ መዓዛ እያለቀሰች ተንደርድራ ወደ ቤት ስትገባ ደንግጠው ጠየቋት።
አበባየሁሽ ከኛ ጋር ትጨፍሪም አሉኝ
ብሶት በውስጧ እየተንከተከተ እየተንሰቀሰቀች የሆነችውን ነገረቻቸው።
እነማን ናቸው? የት ነው ያሉት? እዚህ በር ላይ ናቸው።
ወይዘሮ መዓዛ ብድግ ብለው ወጡ። ልጆቹ ከወይዘሮ መዓዛ ቤት የግቢ በር 5 እርምጃ ያህል ራቅ ብለው ቆመዋል። የትኛው ቤት መጨፈር እንዳለባቸው እየተወያዩ ነበር።
ምንድን ነው
አሉ ወይዘሮ መዓዛ ወደ ልጆቹ ቀርበው ተራ በተራ እያዩአቸው። ከልጆቹ መሃል አንዷ የራሳቸው ልጅ ፋይል ጉታ ናት። አመለ ዘውድ ወይዘሮ መዓዛን ተከትላ መጥታ ወይዘሮ መዓዛ ግቢ በር ላይ ቆማ እንባዋን በልብሷ እጅጌ እየጠረገች ሁኔታውን መከታተል ጀምራለች።
ምን ብላችኋት ነው
ብለው ጠየቁ ወይዘሮ መዓዛ።
አንፈልግሽም ስንላት በግድ ከእናንተ ጋር ጨፍራለሁ ትላለች
አለች ዮዲት።
ለምንድን ነው እሷ ከእናንተ ጋር የማትጨፍረው? በቃ በቃ እንዴ እኛ አንፈልጋትም፣ ደግሞ አዲስ ልብስ አልለበሰችም
እመቤት መለሰች።
ታዲያ ባትለብስስ? ሲኖራት እኮ ነው የምትለብሰው። ከሌላት ያላትን ለብሳ መጨፈር ትችላለች። አሮጌ ልብስ ለብሳ?
ዮዲት ጠየቀች።
አዎ ከሌላት ከየት ታመጣለች?
አሉና ወይዘሮ መዓዛ ወደ አመለ ዘውድ ዞር ብለው
ዝም በያቸው አመለ ዘውድ፣ የሌለሽን ከየት ታመጫለሽ?
ወደ ልጆቹ ደግሞ ዞረው
ነውር ነው ነውር ነው፣ እንደዚህ አይባልም። እሷም እንደናንተ ልጅ እኮ ናት። አበባየሆሽ ማለት መጫወት ትፈልጋለች።
አራቱ ሕፃናት የወይዘሮ መዓዛን ተግሳጽ በዝምታ ሰሙ።
በሉ አሁን ታረቁ፣ አብራችሁ ትጨፍር። ነይ አመለ ዘውድ።
አመለ ዘውድ በእርጋታ ወደ ልጆቹ ቀረበች።
በሉ እንጂ ጨብጧት።
ሁሉም ሳይመስላቸው እጃቸው ላይ ትልቅ ድንጋይ የታሰረ ያህል በግድ እየዘረጉ አመለ ዘውድን ጨበጧት።
አዎ እንዲህ ነው
አሉ መዓዛ ልጆቹ ሲጨባበጡ በፈገግታ እያዩ። ልጃገረዶቹ እርስ በርስ እየተያዩ ዝም ብለው ቆሙ።
በሉ ጨፍሩ፣ ከዚሁ ከኛ ቤት ጀምሩ
አሉ ወይዘሮ መዓዛ። ልጃገረዶቹ ወደ ግቢው የብረት በር ቀረቡ።
አበባየሆሽ
አለች ዮዲት።
ለምለም
አሉ ሌሎቹ እያጨበጨቡ፣ ባለከበሮዋም ከበሮዋን እየደለቀች። አመለ ዘውድ አይኖቿ ላይ የተረፈ እንባዋን በእጅጌዋ ጠራረገችና እንደ ማመንታት እያለች እጆቿን ለጭብጨባ አነሳች።
አበባየሆሽ ለምለም አበባየሆሽ ለም ባልንጀሮቼ ለምለም ቆሙ በተራ ለምለም እንጨት ሰብሬ ለም ቤት እስክሰራ አደይ አደይ የብር ሙዳይ ኮለል በይ እቲ አበባሽ እቲ አበባይ አይ እቲ አበባይ።
አመለ ዘውድ በየቤቱ እየዞሩ ሲጨፍሩ የአራቱን ልጆች ያህል ነፃና ደስተኛ አልነበረችም። በአሮጌ ልብስና ጫማዋ ምክንያት እሷ የተለየች ሆና ትታይ ነበር። ሁሉም ሰው እሷን ብቻ ለይቶ የሚያያትና የምታስጠላቸው ይመስላትም ነበር። መዞር ያለባቸውን ቤት አዳርሰው ጨፈሩ። በመጨረሻ ያገኙትን ገንዘብ ሲቆጥሩ 4 ብር ከ50 ነበር።
ስንት ስንት ነው የሚደርሰን ታዲያ?
ሜሮን የምትባለው ልጅ ጠየቀች።
አምስት ነን አይደል?
አለች ዮዲት ልጆቹን ተራ በተራ እያየች ሂሳቡን እግረ መንገዷን እያሰላች ነበር። አመለ ዘውድን በንቀት እያየቻት
አንቺ ሳንፈልግሽ ስለሆነ የመጣሽው 50 ሳንቲም ነው የምንሰጥሽ
አለቻት። ከሌሎቹ ያነሰ ማግኘቷ ተገቢ የሆነ ያህል አመለ ዘውድ ምንም ቃል አልተነፈሰችም። 50 ሳንቲሙን ተቀብላ ከባድ የዝቅተኝነት ስሜት እየተሰማት ወደ ቤት ሄደች። እሷም ሆነ የእሷ ቤተሰቦች በእርግጥም ከሰፈሩ ሰዎች ሁሉ የተለዩ እንደሆኑ መረዳት ከጀመረች ሰነባብታለች። እነሱ ያጡ የነጡ ድሆች ናቸው። የእነሱ ቤት ሳሎንም መኝታ ቤትም ማዕድ ቤትም ሆና የምታገለግል ባለ አንድ ክፍል ደሳሳ ናት። የሰፈሩ ሰዎች በሙሉ ግን የተለያዩ ክፍሎች ያሏቸው ትልልቅ ቤቶች አሏቸው። ልጆቻቸው ከነሱ የተሻለ ይለብሳሉ። አባቶቻቸውና እናቶቻቸውም ጥሩ ጥሩ ልብስ ለብሰው ነው የምታያቸው። ብዙዎቹ ልጆቻቸው ከፍለው የሕዝብ ትምህርት ቤት ያስተምራሉ። ሶፋና ቴሌቪዥን፣ ሌሎችም ውድ ዕቃዎች አሏቸው። ልጆቻቸው እንደነሱ መሬት ሳይሆን አልጋ ላይ ነው የሚተኙት። አዎ፣ ዓለም ዘውድ በሁለት ዋና ክፍሎች መከፈል ጀምራለች።
የእሷ ቤተሰብና ሌሎች። ሌላ ቀን በአግዳሚ ወንበሮች ላይ በርካታ ጠጪዎች ተደርድረው የሚወዷትን ቢጫ መጠጥ ይጎነጫሉ። ጠጅቱን ብዙዎቹ አጠገባቸው ከተቀመጡ ከሚያውቋቸውም ከማያውቋቸውም ሰዎች ጋር ይወያያሉ። አንዳንዶቹ እንዲያውም ርቀት አይገድባቸውም። ማዶ ለማዶ ተቀምጠውም ወሬያቸውን ይሰልቃሉ። 12 ሰዓት ገደማ ነው ከምሽቱ። በተለይ ከሰዓት በኋላ ጠጪዎች የማይጠፉ ቢሆንም እንዲህ አመሻሽ ላይ ጠጅ ቤቱ በደንበኞች ይጨናነቃል። ብዙዎቹ የጠጅ ቤቱ ደንበኞች ድራፍት ወይም ቢራ ለመጠጣት እጅ የሚያጥራቸው በዝቅተኛ የኑሮ ደረጃ ላይ ያሉ የቀን ሰራተኞች፣ አትክልተኞች፣ ዘበኞች፣ አናጢዎችና ግንበኞች ናቸው። አቶ ግርማ አንድ ጥግ ተቀምጠዋል። ከፊታቸው የተቀመጠውን ብርሌ አንገቱን አንቀው አነሱና ጠጁን ተጎነጩ።
ስራ እንዴት ነው?
አጠገባቸው የተቀመጡ ብዙም የማይቀርቧቸው በሩቁ ባይን የሚያውቋቸው ሰው ጠየቁ።
ምንም አይል፣ ጥሩ ነው። ምንድን ነው የምትሰራው?
አንድ ሴትዮ ቤት አትክልተኝነት እየሰራሁ ነው።
ቤተሰብ አለ አይደል?
እንዴ? አዎ፣ 3 ልጆች አሉኝ። እርስዎስ ቤተሰብ አለዎት?
አዎ፣ 5 ልጆች አሉኝ።
ምንድን ነው የሚሰሩት?
የተገኘውን። አንዳንዴ ሳልሰራ ቡዬ ባሮጄ ልገባለሁ። ደግነቱ ባለቤቴ ነች፣ ጎበዝ ነች። እንጀራ እየጋገረች ትሸጣለች። ቆሎ ቆልታም ልጆቹ ይሸጡታል። እንደ ጉልት ነገርም ትሞካከራለች። እንዴት አይነት ጎበዝ መሰለች! እሷ ባትኖር እኔና ልጆቼ ምን ይውጠን እንደነበረ እንጃ። ሳይደግስ አይጣለም ነው የሚባለው። በዚህ ድህነት፣ በዚህ ስራ እንደ ልብ በማይገኝበት ዘመን በእኔ ጥረትና ድካም ብቻ ቢሆን ልጆቼን የማሳድገው ኑሮ ከባድ ይሆንብኝ ነበር።
አዎ አዎ። አቶ ግርማ ራሳቸውን ነቀነቁ። ስለ ድንቄ እያሰቡ ይለበልባቸው ጀመር። አንተ በሽተኛ ሴት አግብተህ በዚያ ላይ ምላሰኛና ነገረኛ፣ ወይ ጸባይ የላት ወይ ስራ ሰርታ ልጆቹን አታሳድግ፣ ሁል ጊዜ በአንተ ላይ ተንጠልጥላ ሲሉ ማሰብ ጀመሩ። ሆድ ባሳቸው፣ ተበሳጩ።
ተጫወት እንጂ
አሉ አጠገባቸው የተቀመጡት ሰካራሙ ሰውዬ። እሺ ብለው ከፊታቸው የነበረውን ግማሽ ብርሌ ጠጅ የመመንጨቅ ያህል አንስተው በጉሮሯቸው አንቆረቆሩት። ብርሌውን እንደ ጠረጴዛ ከሚያገለግለው አግዳሚ ላይ አጋጭተው ሲያስቀምጡት ውስጡ የቀረው ጭላጭ ነበር። አሁን ከያዙት ጋር 3 ብርሌ ጠጅ ጠጥተዋል። ያን ያህል ብቻ ነበር ለመጠጣት ወስነው የመጡት። ብስጭታቸውን ለመርሳት በደንብ መጠጣት እንዳለባቸው አሰቡ።
ማነህ? ና!
በአጠገባቸው የሚያልፈውን አስተናጋጅ ተጣሩ። ዞር ብሎ አያቸው። ቅዳልኝ አሉት በቁጣ አዘል ትዕዛዝ ወደ ብርሌው እየጠቆሙ። አቶ ግርማ አመሻሽተው ቤት ሲደርሱ ሞቅ ብሏቸው ነበር። ድንቄ አንድ ጥግ ቁጭ ብላ ወጥ እያሞቀች ታዜማለች። የአገሬ ልጅ ናና፣ የወንዜ ልጅ ናና፣ አይኔ የሚጠግበው አንተን ሲያይ ነውና። ባለቤቷ ገብተው ሲቀመጡ ለአፍታ ዞር ብላ አይታቸው እንደምን ዋልክ አለቻቸውና መልሳቸውን ሳትጠብቅ መዝፈኗን ቀጠለች። ወጣት ነው፣ ጀግና ነው፣ ኩሩ የተኩራራ፣ የልጅነት ወዙ ከፊት የሚያበራ።
ዝም በይ አታላዝኝብኝ
አሉ አቶ ግርማ ገና ገብተው ቁጭ ከማለታቸው። ድንቄ ምንም መልስ ሳትሰጣቸው ልጅነቷን የሚያስታውሳትን ዜማ ማንጎራጎሯን ቀጠለች። ቆንጆ ነው፣ ሸጋ ነው የወደድኩት ልጅ፣ ትኩስ ሰውነቱ እንደ ዕጣ የሚፋጅ፣ ከወደቅኩት ሳይቀር ደረቱ ላይ እንጂ።
ዝም በይ እኮ ነው የምልሽ።
አቶ ግርማ አይናቸውን አፍጥጠው በንዴት ጮሁ። ዞር ብላ ገላመጣቻቸውና
ለምንድን ነው ዝም የምለው?
አለች ድንቄ እሷም ተቆጥታ።
ደግሞ በገዛ ቤቴ ብዘፍን በአቅራራ ማን የሚያግደኝ? ዝም በይ አልኩሽ፣ ዝም በይ። ዝም ካላልኩ ምን ልታደርገኝ? እገልሻለሁ። እንዴት እባክህ!
ወገቧን ይዛ ትከሻዋን ቀጥ አንገቷን ረዘም ግንባሯን ቋጠር አድርጋ ጠየቀች።
የሰው ሚስት ስንት ነገር ይሰራል። አንቺ እዚህ ሙያ ተገኝና ተጎልተሽ ትዘፍኛለሽ። ወይ ከባለ ማሲንቆዎቹ ጋር በየጠጅ ቤቱ የዞርሽ አዝማሪ ያልሆንሽና ብር አላመጣሽ። እዚህ እንደ ጉልቻ ተጎልተሽ ጉልት።
ደግ አደረግኩ፣ እዘፍናለሁ፣ አበጀሁ። በቤት አትስፈኝ ልትለኝ ነው? አቶ ግርማ ምንም ሳይናገሩ ከተቀመጡበት የመፈናጠር ያህል እየተንገዳገዱ ተነስተው ድንቄን በጥፊ አጮሏት። ደግሞ እስኪመቷት እድል አልሰጠቻቸው። በንስር ፍጥነት ብድግ ብላ ተወርውራ አንገታቸውን አነቀቻቸው። አቶ ግርማ ያልጠበቁት የባለቤታቸው ፈጣን አጸፋ ለአፍታ ቢያስደነግጣቸውም ወደ ኋላ አንድ ሁለት እርምጃ ተራምደው እጇን በኃይል መትተው ከአንገታቸው አላቀቁ። ያንን የበር መቀርቀሪያ ዱላ በፍጥነት ካለበት አንስተው ያጣድፏት ጀመር።
ኧረ በሕግ አምላክ ሊገድለኝ ነው!
ድንቄ አንደበቷ የሚፈቅድላትን ያህል ጮኸች። ከ2 ከ3 ደቂቃ በኋላ የድንቄ ጩኸት ያስበረግጋቸው ጎረቤቶች
ምንድን ነው? ምን ሆናችሁ? ኧረ ምንድን ነው? ገደላት
እያሉ ከውስጥ የማይቀረቀረውን የግቢ በር ከፍተው ወደ ቤት ዘለቁ።
ኧረ ተው አይምቷት!
ጎረቤቶቹ ለመገላገል ባልና ሚስቱ መሃል ገቡ። በዚሁ ጊዜ ተሾመ ደረሰ። እናቱ አንድ ጥግ ቆማ ታለቅሳለች። ሰውነቱ ከመቅጽበት በቁጣ ጋለ። አሁን ጎርምሷል።
ምን ነው? ምን አደረገችህ? ምን ነው? ምን አደረገችህ?
ብሎ አባቱ ላይ ጮኸባቸው። አባቱ ከጎረቤት ተግሳጽ ይልቅ የልጃቸው የቁጣ ድምፅ አስደነበራቸው። ተሾመ ብስጭቱ ከልክ ስላለፈ ድንገት አባቱን መደብደብ አሰኘ። አባቱ ፊታቸውን አዙረው በዝምታ ከቤት ባይወጡ ኖሮ ዘሎ በተከመረባቸው ነበር። ንዴቱን መቆጣጠር ስላልቻለ አለቀሰ። እንባውን እየጠረገ አባቱን ለራሱ ብቻ በሚሰማ ድምፅ ተራገመ። እናቱ መሳደብ ጀመረች።
ተይ በቃ ተይ።
የጎረቤት ሰዎች ሊያረጋጓት ሞከሩ።
እሱ ውጪ የፈለገውን አግኝቶ በልቶ ጠጥቶ ተዝናንቶ ይገባል። እሷ ግን እዚህ ታፍና ትውላለች። ሲዝናና ቆይቶ መጥቶ ደግሞ ይደበድባታል። ክፉ ነው ክፉ።
ተሾመ በምሬት አሰበ። አባቱን አምርሮ ጠላቸው። አቶ ግርማ የበኩር ልጃቸው እንዲያኮርፋቸው እንዲጠላቸው አይፈልጉም። ያመለ ዘውድን ያህልም ባይሆን ተሾመን ይወዱታል። እንደሚመኙት ደብተሮቹና መጽሐፎቹ ላይ ተጣብቆ የሚውል ጎበዝ ተማሪ አልሆነላቸው። እሳቸው ዱርዬ ከሚሏቸው ጎረምሶች ጋር አስፋልት አካባቢ ኳስ ሲጫወትና የቪዲዮ ፊልም ሲያይ እንደሚውል ሰምተዋል። ሲመክሩት አይሰማቸውም። ተሾመ እንደሚመኙት ጥሩ ልጅ ባይሆንላቸውም ለትምህርቱ ግድ የለሽ በመሆኑ ቢተክኑም ይወዱታል። እንደ ትልቅ ሰው ያከብሩታልም። ቁጣ ያስፈራቸዋል። ገና ከልጅነቱ ለየት ያለ ባህሪ አለው። ቆራጥ ነው፣ ኩሩ ነው። አቶ ግርማ ተሾመ እያደገና እየበሰለ ሲመጣ ወደ ሕሊናው እንደሚመለስና ለትምህርቱ ትኩረት ሰጥቶ ሰው እንደሚሆን ተስፋ ከማድረግ ቦዝነው አያውቁም።